በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ፣ የዚህ መንፈሳዊ ፕሮግራም አባላት ሁላችሁም በያላችሁበት የእግዚአብሔር ሰላም ይድረሳችሁ። አምላከ ቅዱሳን ቸሩ መድኃኔዓለም እስከ መስቀል ሞት ድረስ እኛን ልጆቹን ከመውደዱ የተነሳ ፍጹም የሆነ ፍቅሩን የገለጸልን ዳግም ያከበረን የልጅነት ልብሳችንን ያጎናጸፈን በቅድስናው ስፍራ ሁሉ መንፈሳዊ ድፍረት ኑሮን በልጅነት መንፈስ እንድንኖር አባት የሆነን ረዳት የሆነን ኃይል የሆነን ጽናት የሆነን ሞገስና ክብር የሆነን እሱ ስለሆነ ስሙ ለዘላለም ይመስገን። እኛንም በዚህ አጭር ፕሮግራም ውስጥ በምትተላለፈው እውነተኛ ኦርቶዶክሳዊ የሃይማኖት መልእክት አንድ ክርስቲያን እንደ ቤተ ክርስቲያን አስተምሮ በክርስቲያናዊ ሕይወት በክርስቲያናዊ ስነ ምግባር እንዴት መኖር እንዳለበት አጥብቃ በምትመክረን እኛንም እናንተንም ለአንድ ቅዱስ ዓላማ አነሳስቶ በዚህ በተቀደሰ መመካከር ውስጥ እንድንቆይ ስለረዳንም ክብርና ምስጋና በድጋሜ ለሱ ይሁን። ከዚህ በመቀጠል ከአባላት መካከል አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ የተሰጠውን መልስ እንደሚከተለው ስላቀረብኩኝ በጽሞና ሆናችሁ እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው ሰው በራሱ ፈቃድ ተነሳስቶ ከእግዚአብሔር ዘንድ እንዲደረግለት ያሰበውን ነገር ታሳቢ በማድረግ ለፈጣሪው ስለሚያቀርበው ስዕለት አፈጻጸም የተጠየቀ ጥያቄ ነው። በአጠቃላይ በአንድ ኃይለ ቃል ብናስቀምጠው ስለ ስዕለት አፈጻጸም ከአንድ አባል የተጠየቀ ጥያቄ ነው። ጥያቄው በአጭሩ ብዙ ጊዜ ስዕለት ተስዬ አብዛኛውን አልፈጽምም፣ እረሳለሁ፣ ምን ላድርግ የሚል ነው። ስዕለት፣ ስለ ስዕለት የተጠየቀ ጥያቄ ነው። እንግዲህ ስዕለት በመጽሐፍ ቅዱስ ወይም እንደ እግዚአብሔር ቃል ምን አይነት ሕግ እንደሆነ ማየት እና መረዳት ያስፈልጋል። በቅዱስ መጽሐፍ አስተምሮ ታላላቅ ከሆኑ ትእዛዛት ወይም ደግሞ ትልቅ ቦታና ስፍራ ከሚሰጣቸው ሕግጋት መካከል አጥብቀን ልንጠብቃቸው ልንፈጽማቸው ከሚገቡን የእግዚአብሔር ትእዛዛት መካከል አንዱ ስዕለት ነው። ስዕለት በብሉይ ኪዳንም በሐዲስ ኪዳንም ትልቅ የሆነ በቃለ መሐላ ቃል የሚገባበት የተነገረው የማይቀር በተግባር የሚፈጸም ሕግ ነው። ስዕለት በብዙ አይነት ስጦታ ሊቀርብ ይችላል። ስዕለት ተቀባይ አለ፣ ስዕለት ሰጭ አለ፣ የሚሰጥ ስዕለት አለ። ስዕለት ተቀባዩ የስዕለቱ ባለቤት እግዚአብሔር ነው። ስዕለት የሚሰጥ ደግሞ ከራሱ ፈቃድ ተነሳስቶ ለሚደረግለት ነገር ይደረግልኛል ብሎ በፍጹም እምነት ይፈጸምልኛል ብሎ ስዕለት የሚገባው ወይም ተደርጎልኛል ብሎ ስዕለቱን የሚፈጽመው ያ በፈጣሪው ዘንድ ካለው ታላቅ እምነት የተነሳ አደራ የሚያቀርበው የተመኘውን የወደደውን የፈቀደውን ከኃጢአት በቀር መልካም የሆነውን ነገር ሁሉ ወደ ፈጣሪው በአንቃዕዶ ሕሊና የሚለምነው የሚሳለው አማኙ ክርስቲያን ነው ወይም የእግዚአብሔር ሰው ነው። ስዕለቱ የሚሰጠው ስዕለቱ እንደ ስዕለት አቅራቢው ስዕለቴን እፈጽመዋለሁ የሚለው ለእግዚአብሔር ራሱ ያመነበትን ነው። እንደ መጽሐፍ ቅዱስ ትምህርት ስዕለት በብዙ ነገር ይገለጣል። ማንኛውም ያመነ ሰው ለፈጣሪው አደርገዋለሁ የሚለውን የስዕለት አይነት ቃል ሊገባ ይችላል። ሰው እንደ አስራት በኩራት አድርጎ ከወለደው ልጁ ለእግዚአብሔር አስራት ሊሰጥ ይችላል። ስዕለት አድርጎ ሊያቀርብ ይችላል። ወንድ ልጄን ወይ ሴት ልጄን በአንተ ስም እንዲጠሩ የአንተ አገልጋይ እንዲሆኑ አቅማቸው በፈቀደው ሁሉ በዘመናቸው ሁሌ ለአንተ የተለዩ ናዝራዊ እንዲሆኑ የተለዩ የስለት ልጆች እንዲሆኑ የበኩሩ ልጆች እንዲሆኑ በቤት ታማኝ ሆነው እንዲኖሩ ከራሳቸውም ከቤተሰቦቻቸውም ከወላጆቻቸውም ከማንኛውም ነገር ሁሉ ያንተን አገልግሎት ያንተን ፈቃድ ቅድሚያ ሰጥተው በአጠቃላይ ያንተ ሆነው እንዲያገለግሉ ስዕለት ሰጥቻለሁ ብሎ የልጅ ስዕለት ሊሳል ይችላል። ያ ወንድ ልጅም ይሁን ሴት ልጅ በቤተ እግዚአብሔር ለእግዚአብሔር አገልግሎት የሚገባውንና ለእግዚአብሔር ከመታዘዝ የሚያስቆጥረውን ሁሉ በጎ ነገር ሲፈጽሙ እንዲኖሩ ማለት ነው። በመቀጠልም እግዚአብሔር ከሰጠው ሀብቱ ንብረቱ ላይ ሰው ሊሳል ይችላል። በምድር ላይ ካለው አዝሪቱ አትክልቱ ሊሳል ይችላል። በቤቱ ካለው መንጋ መካከል የእንስሳ ስዕለት የበግ፣ የፍየል፣ የበሬ፣ የላም፣ የወይፈን፣ የጥጃ ስዕለት እሰጥሃለሁ ሊል ይችላል። ብቻ በዘመኑ ያፈራውን ያለውን ነገር ለአንተ ስዕለት አቀርብልሃለሁ ጌታዬ ብሎ እንግዲህ የሰው ልጅ ራሱንም ለፈጣሪው ስዕለት አድርጎ ሊያቀርብ ይችላል። ይህንን ያማረ ይህንን አካል በተፈጥሮ ያለ ዋጋ ስለለገስከኝ ስለሰጠኸኝ ሁሉም የሰውነት ክፍሌ በዋጋ የተገዙ ሳይሆኑ ጊዜያዊ ሳይሆኑ በነፃ የሰጠኸኝና ቋሚ አገልግሎት ለመስጠት የተፈጠረ አካልም ስለሆነ ከምንም በላይ የዚህ አካል ባለቤት ሰሪ ፈጣሪ አንተ ስለሆንክ፣ ስለዚህ እጆችም ዓይኖችም እግሮችም ሁሉም የሰውነት ክፍሎች ለአንተ ሕግና ለአንተ ትእዛዝ ለአንተ ፈቃድ ይገዛሉ። ስለዚህ ከተግባረ ሥጋዬ በፊት በነፍሴም የምድንበትን የምጠቀምበትን አብዝቼ በረከት የማተርፍበትን ያንተን በጎ ፈቃድ ለመፈጸም ቃል ገብቻለሁ፣ ተስዬልሃለሁ ብሎ የሰው ልጅ በብዙ ነገር ስለት አለኝ ብሎ ቤተክርስቲያን በነፍሳችን ልንጠቀም በስጋችን በረከት ልናበዛ ቤተክርስቲያን ሄደን መሳም በየቦቱ አንዳንድ ቅዱስ ቦታ ልዩ ቦታ ላይ በእመቤታችን ስም የተሰራ ይሆናል፣ በቅዱሳን ስም የተሰራ በባለቤቱ ስም የተሰራ ይሆናል። ገዳም ሊሆን ይችላል፣ ታላቅ ደብር ሊሆን ይችላል። እዚያ ቦታ ላይ በየዓመቱ ይሁን በየወሩም ይሁን በሆነ ነገር ብቻ እደጅ ሳልደርስ አልውልም ወይም ሻማም መብራት ጧፍ ይዤ እገኝልሃለሁ እዚያ ላይ፣ ወይም በሜዳ ወዳድቀው ላሉት ነዳያን ምስኪኖችም ደግሞ ያኔ በስምህ እንዲህ አድርጌ ሰንጋረጀ ሊል ይችላል። ስለት ነው። ትልቅ ድግስ ስለተደገሰ እግዚአብሔርን አስደስታለሁ፣ ትንሽ ነገር ስለሆነ ደግሞ እግዚአብሔርን አሳዝናለሁ ብሎ የሚታሰብበት ጉዳይ አይደለም። የስዕለት ጉዳይ ብቻ ስዕለቱም ትንሽ ይሁንም ትልቅ የሚሆን ሁሏንም ነገር ቃሉን ጠብቆ የመፈጸም ጉዳይ ነው። ያን ሊሆን ይችላል። ስለዚህ የተለየ ቅዱስ ቦታ ላይ ገዳምም ይሁን ሌላም ቦታ ይሁን ቅርብም ይሁን ሩቅም ቦታ በቃል ኪዳን ስዕለት ተስሎ አንድ ሰው እዚያ ቦታ ሳልደርስ በፊት ቁሜ ሳልማጸን ያለኝን የጓዳ ችግሬን በሕይወተ ዘመን የሚያጋጥመኝን ፈተና ሁሉ ነግሬህ እመጣለሁ። በእኔም በቤተሰቤም በሀገሬም በሃይማኖቴም በምግባሬም ሁሉ እንከን መሰናክል ፈተና እንዳይገጥመኝ አንተ ተጠብቀኝ ዘንድ እኔም ደግሞ በልጅነት መንፈሴ አንተ ለምታደርግልኝ ነገር ሁሉ ለአንተ ምንም ያልሆነውን ትንሿን ነገር ይዤልህ እቀርባለሁ። አንተም ደግሞ ልጅ ነው ብለህ አንተም ደግሞ የምሰጠውን ስጦታዬ ምንም አይደለም ብለህ የማትንቅ አምላክ እንደሆንክ ስለቴ እንደምትቀበለኝ አምናለሁ ብሎ የተሳለውን ነገር መሳል ብቻ ሳይሆን በቃል መፈጸም መተግበርን የሚያመለክት ነው ስዕለት። ስዕለት ትልቅ በእግዚአብሔርና ሰው መካከል ድርሻ ያለው አገልግሎት ነው። በቀጥታ እግዚአብሔር የሰውን ልመና፣ የሰውን ጸሎት፣ የሰውን ምስጋና ሁሉ ከሚሰማበትና እግዚአብሔር በጠብቆት እግዚአብሔር በመግቦት ብቻ ለሰው ልጅ የሚቀርብበት የሚገለጽበት አንዱ መንገድ፣ እኛም ቢሆን ስዕለቱን የምንሳለውና ስዕለቱን የምንፈጽመው በእምነት የጸናነው ሰዎች እግዚአብሔርን አግኝተነዋል፣ ከእግዚአብሔር መልስ አግኝተናል፣ እግዚአብሔር በበረከት በረድኤት በቸርነት እኔን ቀርቦኛል ብለን በልበ ሙሉነት መናገር የምንችልበት አንዱ ከእግዚአብሔር ጋር የምንገናኝበት ትልቁ መስመራችን ስዕለት ነው ማለት ይቻላል። ይህንን እኔ ብቻ ስለምናገረዋል፣ ቅዱስ መጽሐፍ አብዝቶ ስለሚናገር ነው። ስዕለት ሰው በራሱ ቅድም እንዳልነው እውነተኛ ሃይማኖት ተነሳስቶ ከእምነቱ ጽናት የተነሳ ከእምነቱ ታላቅነት የተነሳ አለብኝ የሚለውን ችግሩን በእምነት ለእግዚአብሔር ቢሳል እግዚአብሔርም ደግሞ ነገ ከነገ ወዲያ አደርግልሃለሁ በማለት ለተሳለው ለዚህ አማኝ ወዲያውኑ በጎ ምላሽ እንደሚሰጥ፣ የለመነውን ልመና የተሳለውን ስለት እንደሚያሳካለት በማመን በራሳችን ተነሳሽነትና በጎ ፈቃድ የምናቀርበው ስለት ነው። ተገደን የግድ ተሳል። ምናልባት ዛሬ አባቶቻችን ስዕለት እንደሚጠቅም የሚያስተምሩን መሰረታዊ የሆነ የመጀመሪያው ሰው ያቀረበው ስለት በፈጣሪው ዘንድ እንዴት እንደተሰማና መልስ እንዳገኘ፣ ያም ሰው ደግሞ ቃሉን ጠብቆ ስለቱ እንደተፈጸመ የሆነውን ነገር ከቅዱስ መጽሐፍ መሰረት ላይ ተነስተው በሚያስተምሩት በሚመሰክሩት መነሻነት ዛሬ ላይም ያሉ ክርስቲያኖች ከኛ በፊት ተስለው የተሳካላቸውን ሰዎች መሰረት አድርገን ስዕለት እንድንሳልም የሚያስተምሩን የሚመክሩን የቤተ ክርስቲያን አባቶች ሊቃውንት አሉ። እኛም ደግሞ ከምናውቃቸው ሰዎች በስዕለት የተፈጸመላቸውን የተሳካላቸውን ነገር አርአያና አብነት አድርገን እንሳላለን ማለት ነው። የስዕለት ጥቅሙ ታላቅ ነው። እንግዲህ በቅዱስ መጽሐፍ ውስጥ አንዳንዶቹን መግለጽ ብንችል አስፈላጊ ይሆናል። በአጠቃላይ አሁን ስለ ስዕለት መናገር የፈለኩት በጠያቂያችን ጥያቄ መነሻነት ይምሰል እንጂ በዋናነት መደበኛ የስዕለት ትምህርት ነው መሆኑን አባላቶቻችን ሁሉ ተረድታችሁ ለሁላችንም ስለ ስዕለት ትንሽ ሰፋ ያለ መጽሐፍ ቅዱሳዊ ግንዛቤ እንዲኖራችሁ ያስፈልጋል። ምክንያቱም ብዙ ሰዎች ስዕለትን ተራ ነገር አድርገው ያውታል። እንደው በስሜትም በገጠመኝም ብቻ ምክንያታዊ በሆነ ነገር ብድግ ብለን ማንም ሳያስገድደን አፈፍ ብለን ለአፋችን ቆጣሪ ሳይኖረን ድርግም አድርገን ልንሳል እንችላለን። ልጅ ያጣ ሰው ልጅ ብትሰጠኝ መልካም ስዕለት ነው። ሀብት ያጣ ሰው ሀብት ብትሰጠኝ፣ ሀብቱ የዕዳ በደል እንዳይሆንብኝ፣ የኃጢአት እንዳይሆንብኝ፣ ሌላውን ሰው እንዳያሳዝንብኝ የበረከት ሀብት ስጠኝ ብሎ ሊሳል ይችላል። አዎ የትዳር ጓደኛ ስጠኝ፣ ሴቷም ወንዱም ንጹሕ የሆነ ለሀገር ለእኔም ለወገኔም ሊጠቅም የሚችል እውቀት ስጠኝ ስጠኝ። ብቻ በጎ የሆነውን ነገር ይህን አደርግ ዘንድ ይህን እፈጽም ዘንድ ምኞቴን አሳካልኝ፣ ፍጻሜ ላይ እንዲደርስ እርዳኝ ብሎ ለፈጣሪው መሳል። ወደ አንተ ሁልጊዜ መጥቼ ተመላልሼ ቤተ ክርስቲያን ለመሳም ቅድም እንዳልነው ዕጣን ጧፍ አምጥቼ እንድሰጥ ብቻ ይህን ብታደርግልኝ ይህን አደርግልሃለሁ የሚል የሰው ሰውኛ ቋንቋ በሚመስል ግን ከእግዚአብሔር ጋር በሚስጥር የምንነጋገረው ምስጢራዊ ቋንቋ ነው ስዕለት ማለት ነው። እንግዲህ ብዙ ሰዎች በመጽሐፍ ቅዱስ ታሪክ ውስጥ ስዕለት እንዴት እንደተሳሉና ስዕለታቸውን እግዚአብሔር እንዴት እንደፈጸመላቸው ማየት እንችላለን። በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ የያዕቆብን ስዕለት እናያለን። ለፈጣሪው ለእግዚአብሔር የተሳለውን ነገር ያዕቆብ እንዲህ ብሎ ስዕለት ተሳለ ይላል ቃሉ። እግዚአብሔር ከኔ ጋር ቢሆን፣ እያችሁ እንዲህ አይነት የስዕለት አይነት ያስፈልጋል። እግዚአብሔር ከኔ ጋር ቢሆን፣ በሚሄድበትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ እግዚአብሔር ከኔ ጋር ቢሆንልኝ፣ የሚሄድበትን መንገድ ሙሉ ቢያቀናልኝ፣ የምበላውም የምለብሰውን የምጠጣውን ቢባርክልኝ፣ ይህን የተሳለው ካለኝ ነገር ሁሉ እንግዲህ ያዕቆብ ካለኝ ነገር ሁሉ ለሱ ከ10 አንዱ አስራት በኩራቱን የሚያስፈልገውን ቀዳማያቱን እሰጣለሁ። በዚያም እግዚአብሔር በመረጠውና ባዘጋጀው በቀደሰው የእሱ ፈቃድ በሆነበት ቦታ ላይ ደግሞ የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ዘመኔን ሁሉ እታዘዛለሁ። ይሄ ነው እንግዲህ የቅዱስ የአባታችን የእስራኤል ዘሥጋ አባት የይስሐቅ ልጅ ያዕቆብ የተሳለውን ስለት ነው አሁን ያገኘ ነው። ሌላም በኦሪት ዘፍጥረት ምዕራፍ 31 ላይ ምዕራፍ 31 ቁጥር 13 ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልህበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድበትም ምድር ተመለስ። እንግዲህ እግዚአብሔር የአባታችን ያዕቆብን ስዕለት የተሰማ በዚያ በቆመባት ስፍራ ስዕለት በተሳለባት ስፍራ በእግዚአብሔርና በሱ መካከል ምስክር ትሆን ዘንድ ሐውልት አቁሞ ሐውልቱ ላይም ዘይቱን አፍስሶ ቅዱስ ቅባት ዛሬ ቤተ ክርስቲያን ስንሰራ መሰረት ሲጥሉ አባቶቻችን ሲባርኩ የመሰረት ድንጋይ ሲያስቀምጡ የተቀደሰውን ዘይት እዚያ ላይ ያደርጋሉ። ይህ የእግዚአብሔር ቤት ይባላል፣ ወይም በዚች ቦታ ላይ የእግዚአብሔር ቤተ መቅደስ ይሰራል። ስለዚህ እኛ ባሪያዎቹ ተነስተን ቤቱን ልንሰራ ታጥቀን ተነስተናል። ለመስራት ቤቱንም ምለናል። እግዚአብሔርም በዚህ ቦታ ስሙ እንዲጠራ ስሙ እንዲቀደስ የእሱ ፈቃድ ሆኖ ይህን ቤተ መቅደስ ይቀበለዋል ብሎ ቃል በመግባባት የሚሰራ ነውና፣ ስለዚህ በዚያን ቦታ ላይ ዘይት አፍስሰ ባቆምከው ሐውልት ላይ የተሳልከውን የቤቴል አምላክ እኔ ነኝ፣ የተሳለበት የቤቴል አምላክ እኔ ነኝ። ቤቴል እግዚአብሔር ቤት ማለት ስለሆነ ማለት ነው። አሁንም ተነስተ ብሎ እንግዲህ ይህንን በስለት ፈጣሪውን የተማጸነውን ያዕቆብን ደግሞ ፈጣሪው ስለቱን ሰምቶ ሲረዳው እኔ ወደማሳይ ምድር ወይም ደግሞ ወደተወለድክባት ምድር ሸሽቶ ተሰዶ በባዕድ ሀገር የነበረውን ያዕቆብን ወደ ሀገሩ እንዲገባ እግዚአብሔር ስለቱን እንደሰማው እናያለን። ሌሎችም እንግዲህ ስለት የተሳለ ሁሉ እንዳያስቀርም ቃሉን እንዳያጥፍ ማንኛውም የስለት አይነት መፈጸም እንዳለበት ስለታቸውን አክብረው የሚሰጡ እውነተኛ ቃላቸውን የሚጠብቁ ሰዎችም በዚሁ በቅዱስ መጽሐፍ ውስጥ በብዙ ቦታም ይገኛሉ። ምዕራፍ ኦሪት ዘጸአት ምዕራፍ 35 ቁጥር 24 ላይ እናገኛለን። እንዲሁም ለእስራኤል ልጆች ንገራቸው፣ ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያድርግ፣ የናዝራዊነት ስዕለት ቢሳል ይላል። ኦሪት ዘኍልቍ ምዕራፍ 6 ቁጥር 2 ላይ ለእስራኤል ልጆች ንገራቸው፣ ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስዕለት፣ ቅድም ያልነው ነው። ሰው ወንድ ልጁን ሴት ልጁን ስዕለት አድርጎ ለእግዚአብሔር ቢያቀርብ ናዝራዊ ይባላልና የዚህን ስዕለት አቀራረብ ስዕለቱም የሚፈጸም የሚደረግ እንጂ የሚዋሽ እንዳልሆነ፣ የስዕለት ልጆች ደግሞ እንዴት እንደሚለዩ ናዝራዊ መሆን እንዳለባቸው ባለባበሳቸው፣ ባበላላቸው፣ በፀጉር አያያዛቸው ሁሉ የተለየ መገለጫ ያላቸው ናቸው የስዕለት ልጆች። ያንን የሚገልጽ ቃል ነው አሁን የምናየው ማለት ነው። ሌላው ኦሪት ዘኍልቍ ምዕራፍ 15 ቁጥር 8 ላይ የሚቃጠል መስዋዕት ወይም ለሌላ መስዋዕት ወይም ስዕለትን ለመፈጸም ወይም ለድህነት መስዋዕት ወይፈንን ለእግዚአብሔር ብታዘጋጅ ይላል። ስዕለትን እዚህ ላይ ያብራራዋል። ስዕለትን አንድ ነገር አድርጎ ለሚቃጠል መስዋዕት ወይም ለሌላ መስዋዕት ወይም ስዕለትን ለመፈጸም ብሎ ያስቀመጠውን ቃል እናያለን። በኦሪት ዘኍልቍ ምዕራፍ 21 ቁጥር 2 ላይም እስራኤል ለእግዚአብሔር እነዚህን አሳልፈህ በእጄ ብትሰጣቸው ከተሞቻቸውን እርም ብዬ አጠፋለሁ ብሎ ስዕለት ተሳለ ይላል። እንግዲህ በአንድ በኩል አሁን ጥፋት ያለበት ነገር መቼም ሁሉም ሰው ያስደነግጠዋል፣ ያሳዝነዋል እንጂ እንዲህ አይነት ስዕለት እንዴት እንደተገባ ለሁላችንም እንዲሁ ገጸ ንባቡን ስናየው ልንፈራ ልንደነግጥ እንችላለን እንጂ ሰው በእግዚአብሔር በጎ ፈቃድ መኖር ሲያቅተው እግዚአብሔር በተለያዩ ወዳጆቹ ላይ አድሮ በቅዱሳት መጻሕፍትም በሰው አንደበትም እንዲነገረው፣ እንዲማር፣ እንዲገሰጽ፣ ጥፋቱን እንዲያውቅ ተደርጎ በዚህ ሁሉ ከኃጢአቱ ጋር ሙጥኝ ብሎ አልመለስም ያለውን ሰው እግዚአብሔርን የመጨረሻ ወስኖበት ተመጣጣኝ ቅጣቱን እንዲያገኝ ስለሚያደርግ በዚህ የክፋት መንገድ የሚሄዱትን ሰዎች እንዴት ማጥፋት እንደሚችል ለእግዚአብሔር እስራኤል ስዕለት የተሳለበትን ገጸ ንባብ ነው አሁን ያየነው ማለት ነው። ስለዚህ እነዚህን አጥፊዎችን እነሱ እስከነጥፋታቸው እንዲኖሩ አንድ ቀን ለንስሐ ይመለሳሉ፣ ለንስሐ ሕይወት ይዘጋጃሉ ብሎ እግዚአብሔር ትዕግስቱና ቸርነቱ በዝቶላቸው ቢጠበቁም እንኳን እነሱም ከኃጢአታቸው ጋር እየኖሩ እንደገና ደግሞ ሌላ ብዙ መልካም ነገር እያጠፉ ብዙን እያሳዘኑ እየጎዱ የኃጢአትና የጥፋት ዕድሜያቸውን ስላስረዘሙ እነዚህን እንዳጠፋ አንተ ብትፈቅድልኝ ኃይሉን፣ ጽናቱን፣ ጉልበቱን ብትሰጠኝ እኔ ደግሞ ይሄን ላደርግ ቃል ገብቼልሃለሁ ብሎ የተሳለውን ስዕለት እናያለን። ሰው ለእግዚአብሔር ስዕለት ቢሳል ወይም ራሱ በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣው ሁሉ ያድርግ። ስለት መፈጸም አለበት። ስለት መፈጸም አለበት የሚባለው ይሄ ነው። ኦሪት ዘኍልቍ ምዕራፍ 30 ቁጥር 2 ላይ ሰው ለእግዚአብሔር ስለት ቢሳል ወይም ራሱ በመሐላ ቢያስር ቃሉን አይስበር፣ አይጠፍም። ቃሉን አይሰር ማለት አይስበር ማለት ቃሉን አይሻር ወይም ደግሞ አያስቀር ነው። ከአፉ እንደወጣ ሁሉ ያድርግ። ለዚህ ነው ትልቅ ማሰሪያ ነው ስዕለትና ይህም ማሰሪያ ደግሞ በሰውና በእግዚአብሔር መካከል ስዕለቱ እንዳይቀር የጠበቀ ግንኙነት ስለሆነ ማንም የሚቆርጠው አይደለም። ስለዚህ ይህን ማሰብ አለብን። ሴት ደግሞ ለእግዚአብሔር ስዕለት ብትሳል ራሷም በአባቷ ቤት ሳለች በብላቴናዋ ጊዜ ራሷን በመሐላ ብታስር ይላል። ሴት ልጅ አዎ ለእግዚአብሔር ይህንን አደርጋለሁ በፈጣሪ ፊት እግዚአብሔርም እንዲህ ያደርግልኛል፣ ከእግዚአብሔር ዘንድ የለመንኩትን አገኝ ዘንድ እኔም ደግሞ ለፈጣሪ በልጅነት መንፈስ ለመታዘዝ ይህን አደርጋለሁ ብላ ብታስር ልጅ ስለሆነች ራሷ ደግሞ የማትፈጽመው ከእሷ አቅም በላይ የሆነ ስለት ከሆነ ወዲያውኑ ቃሉ ሳይጸና ወላጅ ወይም ቤተሰብ ስዕለቱ በሌላ እንዲሻሻልም ይሁን እንዲቀርም ይሁን አስቀድመው ቃሉ ሳይጸና ያንን ስለት እንዲቀር ወይም ስለቷን እንድታነሳ የምታደርግበት ንግግር ነው። ይሄ አሁን ያየነው ማለት ነው። አባት፣ እናት ወይም ባለቤት ይሆናል። ስዕለቱ ሳይጸና ገና ፈጣሪ የማያውቀው ነገር የለምና ብትሳለውም እንኳን ቃል ብትገባም ካላት ፍቅር የተነሳ ይሆናል፣ ጉጉት የተነሳ ይሆናል። ግን ላትፈጽመው ተብሎ ወዲያውኑ ቃሉ የጸና ሳይሆን በሌላም እንዲለወጥ ማሻሻል ይችላሉ እንደማለት ነው። ይሄን እያየን ያለው። አዎ በስዕለት እንግዲህ ዙሪያ ላይ ስፍር ቁጥር የሌለው የመጽሐፍ ቅዱስ ማስረጃ አለ። ስፍር ቁጥር የሌለው ዘዳግም ምዕራፍ 12 ቁጥር 17 የእህልህን የወይንህን ጠጅን የዘይትህንም አስራት የላምህንና የበግህን በኩራት የተሳልኸውንም ስዕለት ሁሉ በፈቃድህ ያቀረበውን በእጅህም ያነሳኸውን ቁርባን በደጆችህ ውስጥ መብላት አትችልም ይላል። ይህም ስለ ስዕለት ነው። ስታነቡት ውስጠ ሚስጥሩ የስዕለትን ነገር ቅድሚያ የሚሰጠው ለእግዚአብሔር የገባነው የስዕለት ቃል ኪዳን መፈጸም እንዳለበት ነው። ነገር ግን የተቀደሰውን ነገርህን ስዕለትህንም ይዘህ እግዚአብሔር ወደ መረጠው ስፍራ ሂድ ይላል። ለእግዚአብሔር ያንን ስዕለት የምናስገባበት የምናስረክብበት የተለየ ቅዱስ ቦታ አለ። የተለየ እግዚአብሔርና እኛ የምንገናኝበት የቀጠሮ ቦታ አለ ማለት ነው። ኦሪት ዘዳግም ምዕራፍ 12 ቁጥር 26 ያለ ቃል ነውና እዚያ ቦታ ላይ ያችን የገባሃትን ቃል አደርጋለሁ ያልከው የስዕለትህን አይነት ይዘህ ሂድ። ልክ እግዚአብሔር እንካ እኔ የገባሁትን ቃል የተሳልኩልህን ስዕለት አንተም ለኔ ታማኝ አምላክ ስለሆንክ እኔም ላንተ ታማኝ ልጅህ ነኝና ስዕለትህን ይዤልህ መጥቻለሁ ብሎ ለእግዚአብሔር በእጅ እንደማስረከብ ማለት ነው። ስዕለትን ወስዶ መስጠት እግዚአብሔር ቃል ነው። ይሄን የሚለው ብዙ ሰዎች ስለ ስዕለት የማያምኑ አሉ። በማይጠቅምና ሰውን ሊያንጽ በማይችል እንዲሁ በከንቱ ጉንጭ አልፋ በሆነ ወሬ ሰማይ የሚሰነጥቁ ምድርን የምድር መቃብር የሚከፍቱ ድንጋይን ወደ ዳቦ የሚለውጡ የሚመስሉ አፋቸውን የመቃብር ያህል ከፍተው በምድር ላይ እንዲሁ ሲሰነጠቁ የሚውሉ ሰዎች አሉ። ስለ እግዚአብሔር ቃል እናውቃለን ብለው ስዕለትን ግን በእግዚአብሔር ቤት ተስሎ ማቅረብ እንደ ኃጢአት የሚቆጥሩ ማለት ነው። ከንቱ ከንቱ ሰዎችን እናያለን በዚህ ምድር ላይ እግዚአብሔር ይቅር ይበላቸውና ማለት ነው። ስለዚህ ስዕለት በእግዚአብሔር ፊት ከሚያስፈልገው ዋና ስጦታ አንዱና ዋናው ነው። ስለዚህ ስዕለትህን ይዘህ እግዚአብሔር ወደ መረጠው ስፍራ ሂድ ይላል። ይሄም የስዕለትን ክቡርነት የሚያሳይ ነው። ለአምላክህ ለእግዚአብሔር ስዕለት በተሳልክ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ኦሪት ዘዳግም ምዕራፍ 23 ቁጥር 21 ያለው ቃል ስዕለት ተስለው ለማይፈጽሙ ሰዎች ዕዳ በደል እንደሚሆንባቸው እንደሚያስጠይቃቸው የሚናገር ኃይለ ቃል ነው። ይህ ቃል ትላንትና ማንም ሳያስገድዳቸው በራሳቸው ተነሳሽነት ወይም ደግሞ አንድ ችግር በገጠማቸው ጊዜ ዕለታዊ ጭንቀታቸው አነሳስቷቸው በስሜት ለእግዚአብሔር እንዲህ እናደርጋለን ፈጣሪ ሆይ አንተም ደግሞ ይሄን አድርግልን ብለው እግዚአብሔርን የሸነገሉ ለማታለል የሞከሩ ቃላቸውን የዋሹ መሐላቸውን ወይም ስዕለታቸውን ያስተባበሉ እነዚህ ሰዎች በእግዚአብሔር ዘንድ ስለ ስዕለቱ መቅረት ስዕለታቸውን ለእግዚአብሔር አለማቅረባቸው ዕዳ በደል እንደሚሆንባቸው በዚህ ቃል መገንዘብ እንችላለን። ለአምላክ ለእግዚአብሔር ስዕለት በተሳልህ ጊዜ አምላክ እግዚአብሔር ከአንተ ጋር ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ፣ አታዘግይ። መዘግየትም የለበትም። ለምን ምክንያት? አዎ መዘግየትም የለበትም። እንዲህ አይነት እንኳን ሰው በልዩ ልዩ ምክንያት የደዌ ሊሆን ይችላል፣ የቦታ ርቀት ሊሆን ይችላል፣ የአቅም ማጠር ሊሆን ይችላል። ብቻ ከሰው አቅም በላይ የሆነ ችግር ፈተና ቢያጋጥም እንኳን ለአባቶቹ ጉዳዩን በማስረዳት ስለሱ ለእግዚአብሔር የሚያሳስቡለት፣ በጸሎት የሚረዱት፣ የሚነግሩለት ወይም ጊዜውን የሚያሻሽሉበት ሌላ ጊዜ መፈጸም የሚችል መሆን የሚችል ካለ እስከዚያውም ድረስ በዚህ ላይ ሰይጣን ደግሞ ፈተና እንዳያመጣበት በዚህ በጎ ነገር ስዕለትን ያስቀረሰው ከእግዚአብሔር ዘንድ ቁጣ እንዳይመጣበት እነዚህ አባቶች ያማልዱታል ማለት ነው። ይማጸናል። ራሱን በጸሎት በልመና በምስጋና ፈጣሪውን ይለምናል እንጂ ስዕለት ፈጽሞ እንዳይዘገይም ነው። እንዲቀር ብቻ እንዳይቀር ብቻ አይደለም፣ እንዳይዘገይ። ስለዚህ ይህንን አድርግ አታዘግይ ይላል። ሌላው ስለ ስዕለት በብዙ ቦታ ላይ ስዕለትህንም ትሰጣለህ ይላል። መጽሐፈ ኢዮብ ምዕራፍ 22 ስንመለከት ስዕለትህን ትሰጣለህ። እንግዲህ ስዕለት የሚሰጥ ነገር እንደሆነ ስዕለት ቅዱስ ዳዊትም ያው ስዕለት በብዙ ነገር እንደሚገለጽ እንደነገርኳችሁ እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔ ስዕለት ለሕይወቴ አምላክ ነው፣ ለሕይወቴ አምላክ ነው ይላል። የእኔ ስዕለቴ እንግዲህ ሰው በብዙ ነገር ሊሳል ይችላል፣ ለብዙ ነገር ይችላል። ስዕለት አድርጎ ለእግዚአብሔር ምስጋናና መስዋዕት ሰዋ፣ ለልዑል ስዕለትህን ስጥ። ለእግዚአብሔር የምስጋናን መስዋዕት ሰዋ፣ ለልዑል እግዚአብሔርም ደግሞ ስዕለትህን ስጥ። መዝሙር 50 ቁጥር 14 ላይ ያለው ነው። አቤቱ ምስጋናና ስዕለት የምሰጥህ ከእኔ ዘንድ ነው ይላል ነቢየ እግዚአብሔር ዳዊት መዝሙር 56 ቁጥር 12 ላይ። ለአምላካችን ለእግዚአብሔር ስዕለትን ከፈሉ ይላል መዝሙር 76 ቁጥር 11 ላይ። ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ። ቅድም በኦሪት ዘዳግም የተነገረውን ቃል ነው። ደግሞ እዚህ ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልኸውን ፈጽመው። መጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ያለ ነው። ለእግዚአብሔርም ስዕለት ይሳላሉ ይፈጽሙታል። የእግዚአብሔር ሰዎች በነቢያት ላይ እያደሩ በዘመናቸው በጊዜያቸው እግዚአብሔር ያለውን እግዚአብሔር የፈቀደውን ማንንም ሳያፍሩ ሳይሳቀቁ ሳይፈሩ የእግዚአብሔርን ትእዛዝ የሚያስፈጽሙ መልእክተኞች የሆኑ ነቢያት የሰጡት ምስክርነት ነው። ነቢየ እግዚአብሔር ኢሳይያስ ምዕራፍ 19 ቁጥር 21 ላይ ያለውን ቃሉን በስፋት ማንበብ ይቻላል። ለእግዚአብሔርም ስዕለት ይሳላሉ ይፈጽሙታል። ስለዚህ በእምነት ለፈጣሪው በራሱ ፈቃድ ተነሳስቶ የተሳለ ሰው በእውነትም ይፈጽመው ይገባል ማለት ነው። አዎ። ስለዚህ ሌላም ሰዎች እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕት አቀረቡ፣ ስለትም ተሳሉ ይለናል ትንቢተ ዮናስ ምዕራፍ 1 ቁጥር 16 ላይ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕት አቀረቡ፣ ስለትንም ተሳሉ ይላል። በመርከብ ጉዞ ላይ ያሉ ሰዎች ማዕበል እና ሞገድ ተነስቶ መርከቧን ሲንጣትና ሊያሰጥማት በደረሰ ጊዜ በማን ኃጢአት ይሄ እንደሆነባቸው ከብዙ በኋላ ከብዙ ጩኸትና ከብዙ ልቅሶ ከብዙ ጸሎት በኋላ ነቢዩ ዮናስ ከመካከላቸው ወደ ታችኛው የመርከብ ክፍል ገብቶ ተኝቶ ስለነበረ በመርከቡ ውስጥ ካሉ ሰዎች የተለየ ሰው ሆኖ የተገኘው እሱ ነበርና ምን እንደሆነም ጠይቀውት እሱም ራሱ ሳይደብቅ ከእግዚአብሔር ፊት ለመኮብለል የሚሸሽ ሰው እንደሆነና የእግዚአብሔርን ቃል ላለመፈጸም እምቢ ያለ ሰው እንደሆነ፣ ስለዚህ ይቺ መርከብ እንዲህ የምትናጠው በማዕበል በሌላ በማንም ሳይሆን በእኔ ኃጢአት ነውና እኔን ጣሉ ቢላቸው የእግዚአብሔርን ነቢይ የእግዚአብሔርን ሰው እኛ ወደ ባህር ለመወርወር ምንም ብቃት የለንም፣ አብረን የምንችል ከሆነ ሁላችንም ጩኸታችን ወደ ፈጣሪ እናቅርብ፣ ይህም ካልሆነ ደግሞ ዕጣ እንጣል ብለው ዕጣ ሲጣጣሉ ዕጣው በዮናስ ላይ ወጥቷል። ከዚህ በኋላ ዕዳ በደል እንዳይሆንባቸው ፈጣሪ ሆይ በዚህ ሰውዬ ነፍስ እንዳንጠየቅ ሲሆን ሰውየውን ወደ ባህር እንደ ኃጢአተኛ ቆጥረን በወጣበት ዕጣ ከምንጥለው በፊት አንተ ይህንን ማዕበል ጸጥ ብታደርግልን፣ መርከቧም በባህሩ ላይ ተረጋግታ በተለመደው ጉዞዋ እንድትቀጥል ብትፈቅድልን ብለው ፈጣሪያቸውን እንደጠየቁ ስለት ሁሉ እንደተሳሉ ከጭንቀታቸው የተነሳ ነው። እግዚአብሔር ግን የዮናስን ወደ ባህር መወርወር እንደገና በባህር ውስጥ በተዘጋጀው አሳ አንበሪ መዋጥና ወደ ተፈለገው አገልግሎት ቦታ እንዲደርስ ማድረግ የእሱ መለኮታዊ ጥበብ ስለነበረ ስዕለቱ በጎ ቢሆንም ተሰሚነት የነሱ ስዕለት የነሱ በእግዚአብሔር መማፀን ተሰምቶ ከመስጠም ቢድኑም የዮናስ ግን ከመርከቡ ላይ ወደ ባህር መወርወር የእግዚአብሔር ፈቃድ ስለነበረ ጉዳዩ ተፈጽሟል። ግን ስዕለት እንደተሳሉ እንግዲህ ጠያቂያችን ስዕለትዎን መፈጸም ያለበት አሁን ከቅዱስ መጽሐፍ መነሻ አድርገን ወይም ደግሞ መረጃ ወስደን እንደተናገርነው ስዕለት ክቡር መሆኑን በእግዚአብሔር ፊት ቃለ መሐላ መሆኑን የሚታበል የሚዋሽ የሚቀር አለመሆኑን ነው። ግን እሳ በተለያየ ምክንያት በጠላትነት ሁልጊዜ ከእኛ እጁን የማያነሳው ዲያብሎስ ሰይጣን በእኛ ልቦና ላይ በእኛ ሕይወት ላይ ዝንጋኤን፣ ስንፍናን፣ መርሳትን፣ ቸላ ማለትን፣ የተለያየ እንቅፋትን፣ መሰናክል በማብዛት ማለት ነው። ልዩ ልዩ የፈተና ጊዜን የፈተና እንቅፋትን እያበዛ ያንን በፈጣሪ ዘንድ ክብር የምናገኝበትን በልጅነት መንፈስ ደስ እያለን ማድረግ የሚገባንን ነገር ሁልጊዜ በልጅነት መንፈስ ለእግዚአብሔር ታማኝ ሆነን መቀጠል ላለብን ሕይወት እንዳንታመን ስፍር ቁጥር የሌለው የፈተና መሰናክሎችን ሰይጣን ስለሚያዘጋጅብን ብቻ ተነግሮ በማያልቅ ምክንያት አንዳንድ ጊዜ ስለታችንን ልናስቀር እንችላለን። ስዕለት ለምን ቀረ ሲባል ምክንያታዊ መሆን መቻል አለብን። ስዕለት የተሳልነውን ስዕለት ለመስጠት አቅማችን ስላልፈቀደ ነው፣ ስላጣን ነው፣ በእውነት ስለረሳን ነው። በእውነት ስዕለቱን ለማስገባት ደግሞ እኛ ከአቅማችን የሆነ መታመም ሊሆን ይችላል። እሱ ራሱን የቻለ ጉዳይ ማለት ነው። እዚያ ስዕለቱን የምናደርስበት ቦታ ላይ በአካል ተገኝተን ለመስጠት ቦታው ላይ ለመሄድ የማንችልበት በቂ ምክንያት ይሆናል። በተለያየ ምክንያት ብዙ ነገር ማንሳት እንችላለን ማለት ነው። እነዚህ ሁሉ ምክንያቶች በቤተ ክርስቲያን አባቶች ምክርና ተግሳጽ የሚፈቱ ችግሮች ናቸው። እንዲሁ እንደዛሬው በጥያቄ ቀርብ በመመካከር የሚፈቱ ችግሮች ናቸው። ሆን ብለን ለፈቃደ ስጋችን በማደር የምንሰጠው ነገር አሳስቶን ወይም ደግሞ የስጋ ሕይወት ተመችቶን ያኔ ቸግሮን ጭንቅ ውስጥ ሆነን ስለት ብንሳለም ዛሬ ላይ ደግሞ ሁሉ ነገር ተሳክቶልን ስጋችን ደስ እያላት ለዚህ መንፈሳዊ ስለት ቦታ የማንሰጥ ሰዎች ሆነን፣ ግደቢሶች ሆነን፣ ግዴለሾች ሆነን እንዲሁ በምድር ላይ ጊዜ የማያልፍ መስሎን ተዘልለን የምንኖር ሰነፎች ሆነን ሊሆን ይችላል። በሌላ መልኩ ደግሞ በሃይማኖት ሕጸጽ ስለት እንደማይጠቅመን፣ ስለት ቢቀር ምን የሚመጣ ነገር አለ ብለን ልቦናችን በክህደት ሞልተ ነው፣ በአመፅ ሞልተ ነው፣ በኑፋቄ ሞልተ ነው፣ በትዕቢት ወጥረ ነው። እንግዲህ ሰይጣን ይህን ያህል ልቦናችን አሳብጦት በክህደት ድንጋይ፣ በኑፋቄ ድንጋይ የተከፈተውን ልቦናችን ዘግቶት ወይም ደፍኖት የሃይማኖት ሕጸጽ ሲያጋጥም ስለትን መተው ይሄ ትልቅ ዕዳና በደል ነው። በስጋ ምኞትም ሰንፈን ዋዛ ፈዛዛ ዓለም አታላን ጊዜ ያሳጥተን ስለት የምናስገባበት እንኳን የምንሰጠው ነገር ሳናጣ ስለቱ የምናሰጣበት ጊዜ አጥተን እያልን ምክንያቶች እየደረደርን ራሳችን ስንሸነግል በመኖር የማንሰጥበት አለ። በሃይማኖት ችግር አለ። ቅድም ባልኳቸው የተለያዩ ምክንያቶች ቅድም ጠያቂያችን ረስቼ ብለዋል። መርሳቱ በምን እንደመጣ እንግዲህ እሳቸውና እግዚአብሔር ናቸው የሚያውቁት። እንዲህ እንዲህ ችግሮች በሃይማኖቱም ጸንተን እየኖርን ለስለታችንም ታማኝ ሆነን በተለያየ ምክንያት የማናደርግ ከሆነ ግን ይሄ በአባቶቻችን እንደ ንስሐ ሕይወትም ተናዘነው እንዲህ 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 ሁልጊዜ ቃልን ማጠፍ እኮ በእግዚአብሔር ዘንድ እንተውና በሰውኛ ዘንድ እኮ ክብራችንን የሚያሳንስ ነው። ቃልን ማጠፍ፣ የገባነውን ቃል ማጠፍ፣ ቃል የእምነት ዕዳ ነው። በዚህ ምድር ላይ እንደው ቃሉን የማይጠብቅ ሁልጊዜ የሚዋሽ በስሜትና በወቅታዊ ነገር ተነሳስቶ ትልቅ ሰው ለመምሰል፣ አዋቂ ሰው ለመምሰል፣ ለጋሽ ለመምሰል ብዙ ሰዎች ምላሳቸውን አውለብልበው በሰው ዘንድ ጊዜያዊ ክብርን አግኝተው ሞገስን አግኝተው አድናቆትን አግኝተው ሄደው ወዲያውኑ አንድ ሌሊት አድረው ትዝ የማይላቸው ከምንም የማይቆጥሩ ቃለ አባዮች አሉ። በዚህ ምድር ላይ ከዚህ በላይ የሰውን ክብር የሚያጎድፍ የሚያሳፍር ነገር የለም። የምናፍርባቸው በራሳቸው ብቻ አይደለም፣ በትውልዳቸውም በቤተሰባቸውም አሳፋሪ ታሪክ ሆኖ ይቀጥላል። ያ ውሸት አሉ፣ ቃሉን የማይፈጽመው ቃሉን የማይጠብቀው ቃል አባዩ እየተባለ ሰዎች ሲወቀሱ፣ ዛሬ እኮ እንደዚህ ያሉ ሐሰተኞችና ቃላቸውን የሚያጥፉ ቃላቸውን የማያከብሩ ሐሰትን ሁልጊዜ የሚደፍሩ እንደ ሃይማኖትም እንደ ዓለም ብናይ ብዙ ፈተና የሚያመጡብንና ስለዚህ ስዕለት ምን ያህል እንደሚጠቅም ሁላችንም የዚህ ፕሮግራም ተከታታዮች ስለ ስዕለት ያስተላለፈውን በድምጽ ያስተላለፍነውን መልእክት ትምህርት የምትከታተሉ ሁሉ ስዕለት ይህን ያህል ጠቃሚ መሆኑን በጭንቅ ዘመን በመከራ ዘመን ሁሉ በደስታም ዘመን ሁሉ በሃይማኖታችን ወደን ፈቅደን ከራሳችን በጎ ፈቃድ ተነሳስተን በራሳችን በጎ ፈቃድ ተነሳስተን ስዕለት ለእግዚአብሔር ብናቀርብ ዋጋ የሚያሰጥና ዋጋ የምናገኝበት መሆኑን ሁላችንም መረዳት አለብን። ስዕለት በእግዚአብሔር ዘንድ ቅድሚያ የሚሰጠው ጉዳይ ሰውና እግዚአብሔር ከሚገናኙበት አንዱ ምስጢራዊ የግንኙነት መስመር ወይም ጣቢያ እንደሆነ ማወቅ አለብን ማለት ነው። ጠያቂያችንም ደግሞ እኔ ስዕለቴን የረሳሁት ከዚህ ከዚህ አንጻር ነው ብለው በአባትና በልጅ መካከል ዋናው ዳኛው እግዚአብሔር ሆኖ መነጋገር ስለሚያስፈልገው በምን እንደረሱ አሁን በጉባኤ መዘርዘር ባያስፈልገንም እርስዎ በውስጥ መስመር አግኝተውን ያን ነገር የረሱበትን ምናልባት ጥቃቅኑን ነገር እያሰቡ ጥቃቅኑም እንደ ስዕለት ማስቀረት ቆጥረውት ከሆነ እሱንም ልንረዳው። ስዕለት የሚባለውን ነገር መቼስ ቅድም ከሰው ጀምሮ ከራሳችን ጀምሮ ለእግዚአብሔር የምንሳለው ነገር አለ ብለናል።
እግዚአብሔር በዘመናችን በዕድሜያችን በሕይወታችን ወጥተን ወርደን ያተረፍነው ሰበሰብነው የምንለው ሀብትም እግዚአብሔር ባይፈቅድ፣ እሱ ባይሰጥ፣ እሱ በበረከት ባያትረፈርፍ ልናገኘው አንችልም። ከዚህም አንስተን ለእግዚአብሔር ለመስጠት የተሳልነው ስለት ያስቀረነው እነዚህ ታዋቂ የስለት አይነቶች ናቸው። ከዚህ ውጭ የሆኑ እርስዎ ደግሞ ተሳልኩ የሚሉትን በምን አይነት ሕይወት ውስጥ እንደሚኖሩም የግል ሕይወት ምን እንደሚመስልም መነጋገር ስላለብን በውስጥ ምስጢር ሊያገኙ ይችላሉ። በአጠቃላይ ግን እግዚአብሔር መቼስ ድህነት በዝቶበት ጎተራው ጎሎ እግዚአብሔር በግቢው ውስጥ ሀብት ንብረት አጥቶ የእሱ ያልሆነ ነገር ኑሮ አይደለም። እግዚአብሔር እኮ ስለት ስጡ ሲባል ስዕለት የእኛን የልጆቹን ታዛዥነትና እግዚአብሔር ደግሞ ከእኛ ከልጆቹ ያቀረብለትን ነገር ሳይንቅ የሚቀበል አምላክ፣ ፈቃዳችን፣ ምኞታችን፣ ልመናችን፣ ጥያቄያችን ሁሉ የሚፈጽም አምላክ፣ የእሱን በጎ ፈቃድ በዚሁ የሚፈጸም መሆኑን በሃይማኖት የሚገለጽበት መንገድ እንጂ እኮ እግዚአብሔር ያጣው ነገር እኔ እግዚአብሔር እኮ እንዲህ ይላል። ምናልባት ብዙ ጊዜ ከትንሹ ነገር ከበሰለው ነገር ሳይቀር ከሚበላው ከሚጠጣው ሳይቀር ለእግዚአብሔር እንደ ስጦታ አድርገን በስሙ እናቀርባለን። እግዚአብሔር ሊበላ ነው፣ ሊጠጣ ነው። ሰንጋ ብናድር እግዚአብሔር ሊበላ ነው። እግዚአብሔር እኮ እንዲህ ይላል፣ እኔ እበላ ዘንድ እጠጣ ዘንድ ካንተ የምለምነው ነገር የለኝም። እስመ ዚአየ ኩሉ ዓለም በምሉ እመኒ ርህብኩ ኢይስእለከ፣ ቢርበኝ እንኳን አንተን አልለምንህም። እስመ ዚአየ ኩሉ ዓለም በምሉ፣ ዓለምና በዓለም ያለው ነገር ያለው ፍጥረት ሁሉ ያለው ሀብት ንብረት ሁሉ የምትለው እናንተ የምታውቁትም የማታውቁትም ሁሉ ፍጥረታት የኔ ነውና በእጄ ያለ ነገር ነው። ስለዚህ ለእግዚአብሔር ምንድን ነው የምናቀርብለት? ለሰው መቼስ ለተከበረ እንግዳ የምናቀርበው ስጦታ አለ፣ የምናቀርበው መስተንግዶ አለ። ለእግዚአብሔር ይህንን ብናቀርብለት ለሱ ከቶ የሚመጥነው ስጦታ ምንድን ነው የሚሆነው? እግዚአብሔር አይበላው አይጠጣም። የሚበላ የሚጠጣም ብቻ ሳይሆን በሀብታችን በግቢያችን በኑሯችን የሚቆጠር የሚሰፈር ሀብት የሚሰጥ በበረከት በልግስና የሚሰጥ አምላክ አራጣ አይደለም እኮ እግዚአብሔር የሚያበድረን፣ በወለድም አይደለም የሚሰጠን። እግዚአብሔር እንካችሁ ብሎ አፍሶ ብቻ እኛ መሸከም እስከሚያቀተን ያንን ሀብት ንብረት ማስተዳደር እስከሚያቀተን ሀብት ንብረት የራሳችን ተፈጥሮ የራሳችን ብዙ ጊዜ የምንስገበገብበት ምድራዊ ሀብት አናስብ። ይህንን ሀብት ገንዘብ አይገዛውም። ዛሬ ሳይንሱ የደረሰበት ጥበብ ላይ ተደርሶም ሰውን መፍጠር አይቻልም። ነፍስን መስራት ስጋን ማበጀት አይቻልም። ይህን ሁሉ ሰጥቶናል። ይህንን ማስተዳደር አቅቶን ነው እኛ አይደለም ለማይገባ ነገር አካላችን የምናውለው። ስለዚህ የስዕለት አቀራረብ እግዚአብሔር ያጣው ነገር ኑሮ የጎደለው ነገር ኑሮ ለመሙላት ያጣው ነገር ኑሮ ለማግኘት የምናቀርብለት የስዕለት አይነት አይደለም። ስዕለት ሁሉ የኔ ነው ይላል። ስለዚህ ከእንስሳትም ከአዝሬቱም ከአትክልቱም የምናቀርበው ሀብት ከሰውም ከልዩ ልዩ የምናቀርበው ስዕለታችን ሁሉ የእግዚአብሔርን ጎደሎ ለመሙላት ሳይሆን በልጅነት መንፈስ ሆነን በአባትና በልጅ መካከል ያለው ፍቅር የሚገልጽ ስጦታ ስለሆነ ግንኙነታችን ሁሉ እውነተኛ ግንኙነት እንዳልሆነ እግዚአብሔር እኛን እንዳልረሳን እኛም እግዚአብሔር ፊት ዘወትር እንደማንለይ የሚናገር ነው። አምላከ ቅዱሳን እግዚአብሔር ሁላችንም ቃለ መሐላችን እንድንፈጽም ስዕለታችን በተግባር እንድናውል እሱ ይርዳን። ጸጋ በረከቱን ላይ በሁላችን ላይ ያሳድርብን። ወስብሐት።